يا رسول الله فداك روحي يا نبي الله يا حبيب الله።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዳውም ክርስቲያን ወገኖቼ ሰላም በእናንተ ላይ ይሁን ብያለሁኝ። ኢንሻላህ ዛሬ የመጣሁበት ደግሞ አዲስ ነገር፣ ያኔ አዲስ ነገር አይደለም፣ ይሄ የተለመደ እንደ ታሪክ አድርጋችሁ ይዛችሁታል መሰለኝ ማለት ነው። ግን ለምን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሲነኩ ዝም የምትሉት? ፊዳካ አቢ ወኡሚ ያ ረሱላላህ አንደኛ ማለት ነው። ሁለተኛ ነገር ከዚህ በፊት ነቢያቶች ሲሳደቡ እናንተ ግር ብላችሁ ለምን ተሰደቡ ብላችሁ ነሺዳ እስከሚወጣ ድረስ ነበረ። እና አሁን አንድ ግለሰብ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንስተው ሲሳደቡ ليش ዝም አላችሁ? እናንተ የት አላችሁ? እንደ በፊት ليش ግር ብላችሁ ነቢያችን ሲነኩ እናንተ ليش አትወጡም? እንደ በፊት ማለት ነው። ليش አትናገሩም? እና አንዱ ብልጫ ነው አንዱን ላ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲነኩ ሁላችንም በአንድ ላይ ሆነን ليش ይሄን ማውገዝ አለብን ማለት ነው። አብዛኞቻችሁ አሁን ዝም ብላችኋል። እና ይሄ ከትላንት ወዲያ ነው እንትን ያልኩት ያየሁት፣ እኔ ዝም ብያለሁ ሚዲያ እስከሚወጣ ድረስ ማለት ነው። በቲክቶክ ላይ ግን በጣም ሰው እያለቀሰ ነው። ለምን ይሄ ይደረጋል? ግን ሚዲያ ላይ አንድ ነገር አላየሁም ማለት ነው። ለምን እናንተ አትወጡም? የኔ ጥያቄ ማለት ነው። እና ነቢዩ ሲነኩ እጅግ ያመናል። ግን ቢነኩም ቢሰድቧቸውም ምንም የእሳቸው ክብር አይነካም ማለት ነው። እና በጣም ያዘንኩኝ ወላሂ። ከዚህ በፊት ነጃት ስትሳደብ፣ የሆነ ግለሰብ ሲሳደብ በቃ በጣም ነበረ ቅስም የተሰበረው። ነገር ግን አሁንም ይኸው ሌላ ሰው መጣ። ይሄ ነገር እንዲወጣ ደግሞ እናንተ የት አላችሁ? የት አላችሁ? እንደ ነጃት አትንጫጩም ነበረ? ያን ሰውዬ ኦሮሞ ሰውዬ ሲናገር እናንተ ይሄ ሁሉ ግር ብላችሁ ወጥታችሁ ነበረ። ትንሹም ትልቁም ليش ነቢዩ ሰለላሁ ዐለይሂ ወሰለም ይነካሉ ብላችሁ ተናግራችሁ ነበረ። ታዲያ አሁንስ ليش አትናገሩም? የኔ ጥያቄ ማለት ነው። ሚዲያ ላይ ምንም ነገር አላየሁም። በነገራችን ላይ እዚህ እኔ ቲክቶክ ላይ ነው ያየሁት ማለት ነው። እንዳጋጣሚ እንዴ ሳየው እንትን ነው ያኔ ለምን እናንተ ለምን አትወጡም? ለምን አትናገሩም? የኔ ጥያቄ። እና ፊዳካ አቢ ወኡሚ ያ ረሱላላህ የእሳቸው ክብር መቼም አይወርድም ሲጀመር ማለት ነው። በህይወትም እያለው ተመትተዋል፣ ተሰቃይተዋል፣ ብዙ ነገር ተብሏል፣ ብዙ ነገር አሳልፈዋል በህይወት። ግን እኛ ማለት ነው ሲሰደቡ ዝም ማለት፣ ኧረ አላህ በዚህ ዘመን ግን ምን ሆነህ ነው? ምን ሆነን ነው እሳቸው ሲነኩ ዝም ማለት የጀመርነው? ግን ለምን እንዴ? በኒቃባችን ይቀለዳል። በብዙ ነገር እያየሁ ነው እኔ ወላሂ ዝም ብያለሁ ማለት ነው። ዛሬ የሆዴ የሆዴ ልናገር ሳይሆን እኔ ለምን ሲነኩ ዝም ትላላችሁ እናንተ የታላችሁ? እና አላህ ሱብሓነሁ ወተዓላ እሱን በተናገረበት አፉ የሚሰጠው ነገር አለ። ያኔ አላህ የህዲ ማያሻ አላህ የህዲ በቃ እኔ ከዚህ በላይ ምን ይባላል? ሰው መሳደብ ባልችልም፣ ነገር ግን ማለት ነው አንዳንዴ በግድ የሚወጣ ስድብ አለ። እና ከዚህ በፊት የነጃት እንዳወገዛችሁት ሁሉ፣ የዛ ሰውዬ እንዳወገዛችሁት ሁሉ ليش አታወግዙትም? አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ليش አታወግዙም? ليش አትወጡም? የት አላችሁ? በፊት ይሄ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ሁላችሁም ጓ ብላችሁ ወጥታችሁ ነበር፣ ለምን ተነኩ ብላችሁ። አሁንስ ያ ጊዜና የአሁኑ ጊዜ ምን ተለየ? ምንድን ነው ያያችሁት? እና እባካችሁ ነቢያችን ሲሰደቡ ዝም አትበሉ። በተቻላችሁ ያቅም ወጥታችሁ ለመስራት ሞክሩ። ወጥታችሁ ለማውገዝ ሞክሩ። እና በጣም በጣም ነው የሚያስጠላ ወላሂ። አንድ ነገር በቃ የምትወዷቸው ነቢያችን፣ የሱ ሱና የተከተላችሁ የሱ ኡማ የሆናችሁ እህት ወንድሞች የት አላችሁ? ليش አትወጡም ነው። እና በጣም ያማል ነቢያችን ሲነኩብን። ነቢያችን ግን አይነኩም ካሁንም በኋላ። በፊትም እንደዚህ እንዳወገዛችሁት ሁላችሁ ወጥታችሁ አውግዙ ነው ምለው። እኔ የተቻለኝ አቅም ተናግሬያለሁኝ። እናንተም ለመናገር ሞክሩ፣ ለማውጣት ሞክሩ። ሰውየው መያዝ አለበት ነው የምለው። ለምን ነቢያችን ሲነኩ ማየት ስለማንችል ማለት ነው። ማንኛውም ነቢዩ ሲነኩ አይናችን እና ጆሮአችን ሰምቶ ዝም አይልም። ስለዛ እባካችሁ ወጥታችሁ ለመናገር ሞክሩ ላለሁኝ። በዱዓቸው አስቡኝ፣ እኔም በዱዓ አስባቸዋለሁ። አላህ ሁላችንም ሂዳያ ይስጠን። እሱ ነቢያችን ሰለላሁ ዐለይሂ ወሰለም በመጥፎ የሚያነሳ አንድ በጉድጓድ ያስገባው ነው ምለው። እኔ ከዚህ በላይ ምንም ነገር ምለው ነገር የለኝም። እና እኔም እናንተም አላህ ይጠብቀን ከስድብ ከሸረኝነት አላህ ይጠብቃችሁ። መጨረሻችን አላህ ያሳምርልን፣ ቀብራችን አላህ ያሳምርልን።
በዱንያ ያላየናቸው ነቢያችን፣ በዱንያ ላይ ያላየናቸው ነቢያችን በአኼራ አላህ የእሱ ጎረቤት አላህ ያድርገን ነው የምለው። አላህ በጀነትን ፊርዶስ የምናይ አላህ ያድርገን። የነቢዩ ጎረቤት አላህ ያድርጋችሁ ያድርገን። ጀዛኩሙላሁ ኸይር። በጣም ነው የምወዳችሁ ማከብራችሁ። መልካም ጊዜ ተመኘሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።